የምስራች! ልጅ እንደ እናቷ ሆነች። ደራሲ አዳም ረታ። ሕማማትና በገና ከሚለው መጽሐፍ ውስጥ የተወሰደ። የሚያላምጠውን ማስቲካ ከአፉ አውጥቶ በግራና በቀኝ አቅጣጫ እንደ ላስቲክ ጎተተው። የተሰራውን ይሄን ገመድ መጀመሪያ ለሁለት ቀጥሎ ለአራት ካጠፈው በኋላ ለጥቂት ጊዜ እያወዛወዘ ሲጫወትበት ቆይቶ አናቱን ወደ ኋላ አንጋሎ ነፋስ ያደረቀውን ማስቲካ ወደ አፉ በቀስታ እያስገባ ማኘክ ጀመረ። ቀና አለና በቫልዚን የተደለዘ ላሁጫ ፀጉሩን ቸል ባለ ዘናጭነት በግራ እጁ ከዳበሰ በኋላ ከቀይ ጃኬቱ የግራ ኪስ በሸሚዝ ቁልፍ ስፋት የተቆራረጡ አራት የብርቱካን ልጣጮች አውጥቶ እንጫወት አለኝ። የትምህርት ቤቱ ግቢ ሜዳ ለአርቤሽት ጨዋታ አይመችም። ክረምቱ ያሳደገው ጉልበት የሚደርስ ሳር ገና አልታጨደም። የመኪና ማቆሚያው የኮረኮንች ድንጋይ ንጣፍ ስራ አላለቀም። ብዙ ጊዜ የምትበላሽ ዳምጠው መሃል ጎዳናው ላይ ቆማለች። ያቺ መከረኛ እየተባለች የምትጠራው። ኮረኮንቹም ጥቅጥቅ ብሎ ስላልተደመደመ የሚወረውራቸው የብርቱካን ልጣጮች ወደ ታች ወደ መንገዱ ስር ሾልከው ሊጠፉ ይችላሉ። የማይቀርም ነው። ለምን ክፍላችን በረንዳው ላይ አንጫወትም? አስተማሪዎች ቢያዩስ? ይዩዋ። እነሱ ገንዘብ እያስያዙ ካርታ ሲጫወቱ አይደለም የሚውሉት? አንድ ቀን ከክፍል ረበሻችሁ ብለው ጠርተውን ሲጫወቱም አላየንም? አንተ አይተሃል አይደለም? አለው ወደ ተስፋዬ ዞሮ። ተስፋዬ ራሱን በመነቅነቅ ደገፈው። ኑ ባካችሁ እንጫወት ኑ። ብዙ ልጃገረዶች የተሰበሰቡበት አካባቢ ሲደርስ እጆቹን እንደ ክንፍ ግራና ቀኝ ዘርግቶ ማፏጨት ጀመረ። የአፉ ቀዳዳ በሚያኝከው ማስቲካ ተደፍና ጉንጮቹ አበጡ። ግራና ቀኝ የተደረደሩትን ሴቶች ከፊሎቹን ፊታቸውን፣ ከፊሎቹን ደረታቸውን እየነካካቸውና እየዳሰሳቸው አለፈ። ውይ ውይ አማረብኝ ነው፣ ምን ይጨማለቃል? ሂድ ጉረኛ፣ ጎራሪው ኤልያስ እያሉ ልጆቹ ጮሁ። እየሳቀ እየገላመጣቸው አለፈ። ደምስ በዚያ በኩል ከሊ፣ ያ ቤሽቲያ ዘበኛ እንዲያየን። በገላው ቁመትና ስፋት ደምስ ከጋረደለት በኋላ በእጁ ይዟቸው የነበሩትን አራት የብርቱካን ልጣጮች በተጨበጠ ቀኝ እጁ ውስጥ አገላበጣቸውና ሶስት አራት እያጓነ ቀልቦ ወለል ላይ ረጫቸው። እቺ ለማሟሟቅ ነው፣ ማን ያስይዛል? የብርቱካኖቹን ቁራጮች ከመሬት ላይ ከማንሳቱ በፊት ፀጉሩን አፍሮ ያበጠረ ቀጭን ረጅም ሰው ከነሱ ፊት ለፊት ካለ አንድ ቢሮ መስኮት ብቅ አለ። ኤልያስ ማስቲካውን ማላመጥና የወረወራቸውን የብርቱካን ልጣጮች ከማንሳት ተቆጥቦ እጆቹን ኋላ ኪሱ ከቶ ቆመ። አንተ ዱርዬ ና! አስተማሪው ጥንድ ኩላሊቶች የሚመስሉ ከንፈሮች አሉት። ቢክ እስክሪብቶ በግንባሩ አቅጣጫ አፍሮ ፀጉር ውስጥ ወሽቋል። የከብት የሚያካክሉ ጆሮዎቹን በቀጫጭን ጣቶቹ እየጎረጎረ ኤልያስን አፍጥጦ አየው። ኤልያስ ራሱን እያከከ ዳይሬክተሩ አለበት መስኮት ስር ሄዶ ቆመ። ምን እያደረክ ነበር? ዝም ብለን የቆምነው፣ ምንም አንሰራም አለ ወደ ጓደኞቹ ዞር እያለ። ምንድን ነው የወረወርከው? እንዲሁ ምንም። የንግግራቸው ልውውጥ ጨረፍታ የሰሙት ልጆች መበታተን ጀመሩ። ኑ ኑ፣ የት ነው የምትሄዱት? ወደዚህ ኑ አላቸው ዳይሬክተሩ። ዳይሬክተሩን ከመስኮት ኋላ እንደቆመ ራቅ ብለው ሲያዩት የሚነጋገር ጉርድ ፎቶ ይመስላል። እርስ በርሳቸው እየተያዩ ወደ ተጠሩበት መስኮት ቀረቡ። ስድስተኛ ክፍል ደግመህ መውደቅህ ነው አይደለም? ሲለው ኤልያስ የሚመልሰው ጠፋበት።
13 ዓመት ሆነህ ይህችን ትምህርት ቤት አለቃት አልክ። እነዚህንም ልጆች ፈተና ወዳቂ ልታደርጋቸው ነው። ሰማችሁ እናንተ? የቢሮው በር ተንኳኩቶ ሰው ገባ። ለስላሳ የሴት ድምፅ ሰላምታ አሰምቶ ዝም አለ። ዳይሬክተሩ ፊቱን አዙሮ ድምፁን ዝቅ አድርጎ ተቀመጪ ተቀመጪ አለ። በፍጥነት ዞር ብሎ አንጋጠው የሚያዩትን ተማሪዎች ምራቅ ሊተፋባቸው የፈለገ አይነት የአፉን ውስጥ በምላሱ እያጠበ ለመሆኑ ተመዘገብክ? ፈተና እንዳለብህ ታውቃለህ? እንዳምነው አስተያየት አናደርግም። ያለፈ ብቻ ነው የሚገባው። እናንተ ሰማችሁ? ከዚህ ልጅ ተጠንቀቁ። የስልክ ጩኸት አቋረጠው። ቆሞ ሲያነጋግራቸው ከነበረበት ቦታ ወደ ውስጥ ገባ። ሃሎ፣ ሰላም ጓድ፣ ደህና ነህ? ምነው ጠፋህ ትላንት? ምን ችግር? ማን ነው ስሙ? ምን ደውዬለት? አይ ችግር የለም፣ ቀድመ ብትደውልልኝ ኖሮ የስም ዝርዝሩን አናወጣም ነበር። አይ ቀላል ነው፣ እንዳልዘነጋው ስሙን ከነ አባቱ አሁኑኑ ንገረኝ። ቆይ እስክሪብቶ። እሺ። ምንውየለት ገላው። ምን? እኔ አጠፋ አንተ ነህ። ጠፋህ እንጂ። ጥሩ እሺ፣ እሺ ጥሩ ነው። እሱማ እመጣለሁ። በቃ ከጓዱ ጋር እመጣለሁ። አዎ እባክህ የትምህርት መጀመሪያ ጊዜ ነው። ትንሽ ስራ ይበዛል። እዚያ ቦታ በጠብቃ አልነበርክም። ለምን ዛሬ ስታዲየም ዙሪያ እዛ ቦታ አንገናኝም? እሺ ቻው ቻው። ስልኩን ዘግቶ ወደ መስኮቱ መጣና ጓድ ሀጎስን አይታችሁታል? አላቸውና እነ ኤልያስን ምንም ነገር በሱና በተማሪዎቹ መሃል እንዳልተፈጠረ ሁሉ ግንባሩን ሸብሽቦ የተከዘ መሰለ። ልጆቹ መሄድ ይገባቸው ወይ አይገባቸው እንደሆነ ለማረጋገጥ መጀመሪያ እርስ በርሳቸው ተያይተው ዳይሬክተራቸው ወደ ነበረበት አንጋጠጡ። ከጠለቀበት ሐሳብ እንደወጣ ሁሉ ዞር በሉ ከመስኮቱ ጋር አላቸውና ወደ ቢሮው ጨለማ ፊቱን አዞረ። ተበላሽታ የነበረችው ዳምጠው ድው ድው የሚል ድምጿን አሰማች። ያረጀ ሰማያዊ ቱታ ውስጥ የተሸነቆሩ ሽማግሌ በቀስታ ፈንድቀው እላይዋ ላይ ቁጭ ብለው በሞተሯ ንቅናቄ መንቀጥቀጥ ጀመሩ። ድው ድም ድው ድም። ስራቸውን ከአልፋ እስከ ኦሜጋ ያውቋታል። ከውሃ ልክ ውጪ የጎጠጎጠ ድንጋይ ወደ ምድር እየቀበሩ ያስተካክላሉ። የተፈጨው አለትም ከጥቂት ሳምንት በኋላ አቧራ ሆኖ ይነሳል፣ ዓይንንም ይጋርዳል። ያን ጊዜ ተማሪዎች አጥርተው ማየት አይችሉም። ሁሉ ነገር ንጹህ ሆኖ እንዳልታጠበ ፎቶግራፍ ይደበዝዛል። በጋ ስለሆነ ብዙ ንፋስ ይኖራል። ብዙ ንፋስ ካለ ብዙ አቧራ አለ። አያሌ አቧራም ከትምህርት ቤት ግቢ እየተጠረገ ይነሳና በየቦታው ይበተናል። ኮረኮንቹ በጉድጓዶች ይሞላና ገበጣ ይመስላል። እንቅፋት ይበዛል። ስለዚህ እንደገና ኮረኮንቹ በሌላ አዲስ ዓመት በዳምጦ ይደመደማል። ዳምጠዋን የሚነዷት ሽማግሌ ኮሚክ ናቸው ይባላል። ስለዚህ አንዳንዶች ልጆች ለሽማግሌው ሲጋራ ሊገዙ ይላኳቸዋል። ለኤልያስ ግን ማንም ኮሚክ አይደለም። ከትምህርት ቤት ውጪ ለምን አስፋልት ላይ ሄደን አንጫወትም? አለ ኤልያስ በድንጋጤ ተጨማደው ከነበሩት ጓደኞቹ ቶሎ ቀድሞ። ቢያዩን ከትምህርት ቤት ያባርሩናል አለ ደምስ። ሩቅ ነው አንታያቸውም አለ አንዱ በተማረረ አንደበት። እዚያ ልጆች የተሰበሰቡት ለምንድን ነው? አለ ደምስ። ራቅ ብሎ አስተዳደር ቢሮ ጎን ከውጭ ግድግዳ ላይ የተለጠፈ ወረቀት ዙሪያ ትርምስ ነው። ስለ አርቤሽት ጨዋታው ረስተው ኤልያስና ጓደኞቹ የጀማው ጫጫታ ስቧቸው እየተከታተሉ ወደዚያ ሄዱ።
ኤልያስ ግርግሩ ቦታ ሲደርስ ፊት ለፊቱ ያለውን ልጅ በካልቾ መታና ዞር በል፣ ምን ታየኛለህ? ምንድን ነው? ስድብና በጥያቄ። እንዴ ምን ሆነ ነው? እያየ አይሄድም እንዴ? አሁንስ አበዛችሁት። የተመታው ልጅ ቂጡን እየዳበሰ ምንድን ነው ብሎ ኤልያስ ልጁን ደግሞ ጠየቀው። ምንም እንዳላደረገው። ስለ ምዝገባ የወጣ ማስታወቂያ ነው። የተመታው ሰውነቱን እያሸና መንገድ እየለቀቀ። ለአዲስ ተመዝጋቢዎች ታላቅ ቅናሽ። አዲስ ተመዝጋቢ የሆናችሁ ከ1 እስከ 6ኛ ክፍል ያላችሁ ነባርና አዲስ ተማሪዎች የምዝገባ formality ከማሟላት ባሻገር መግቢያ ፈተና መውሰድ እንዳለባችሁ ተረድታችሁ ቢሮ ቁጥር 15 ድረስ ሄዳችሁ እንድትመዘገቡ እናስታውቃለን። መመዝገቢያ አንደኛና ሁለተኛ 2 ብር፣ ከሶስተኛና እስከ ስድስተኛ 3 ብር ብቻ። በተጨማሪ ስማችሁ ከዚህ በታች የተጠቀሰው ተማሪዎች ቢሮ ቁጥር 14 ድረስ በአስቸኳይ እንድትቀርቡ ትጠየቃላችሁ። አንደኛ ኤልያስ አሰፋ፣ 2 ምንውየለት ገላው፣ 3 ሰናይት ፍቅረ። ለምንድን ነው የሚፈልጉን? አለ ኤልያስ ወደ ደምስ ዞሮ። ኤልያስ በትምህርት ቤት መፈለግ አይወድም። መልካም ነገር እንዳልሆነ በደንብ ያልዳበረችው ደመነፍሱ እንኳን ታውቃለች። እኔ ምን አውቃለሁ? እማዬ ትጮህብኛለች አለ ኤልያስ ግንባሩን ቋጥሮ ለራሱ ብቻ በሚመስል ድምፅ። በየዓመቱ መጨረሻ የሚያጋጥመው ችግር ባልጠበቀው መንገድ ዓመቱ መግቢያ ላይ መጥቶ ተደቀነበት። ተፈትኖ ማለፍ አለመቻል። አርቤሽት የመጫወት ፍላጎቱ ሞተ። ኤልያስ አላበዛኸውም? አንተን የሚያክል ልጅ እንዴት ፈተና ይወድቃል? ታናሽን ኤርሚያስን አታየው? በትምህርቱ እኩያ ሆኖ ምን አለበት በየመንደሩ መዞርህን አቁመህ ቁጭ ብለህ እንደሱ ብታጠና። ቂጥህ አረፍ ቢል ምን አለበት? እኔን ታውቀኛለህ፣ የምሰራው 15 ሳንቲም እየለቀምኩ ነው። ከሰካራሙ ከጥጋበኛው እየተጣላሁ የምትበሉትን እንጀራ አመጣለሁ። ይህን ራሱ ብታስብ አያተጋህም? አንተ አሁን የሚነገርህ ነህ። ሲያዩ ድርጊት ሁሉ የብልጥ ነው። እናቱ ከጀመረች ማውራት አታቆምም። የመከረችው ነገር ባህሪውን ለውጦት ለማንበብ ደብተርና መጽሐፍ ሲገልጽ እንኳን ጭቅጭቋን አትተውም። ከምትተኛበት አልጋ በቡላ ብርድ ልብሷ ተጠቅልላና ፊቷን ብቻ ብቅ አድርጋ ትቀጥላለች። አትገላምጠኝ፣ ለአንተ ነው። አሁን እኔ ብሞት የት ትደርሳላችሁ? ድንገት አውቶቢስ አንድ ቀን ቢገለበጥ ሰካራም አይኔም ቢለው። እንቅልፍ እየተጫናት ከጉሮሮዋ የሚወጣው መምከሪያ ድምጿ ሲደክም ኤልዬ በል ይደክምሃል፣ ተኛ፣ አልለመድከውም። ኤርሚያስ ያጥና፣ ና ና ተኛ። ለመግደርደር አይኖቹን እያሸ ትንሽ ይቀመጣል። አንተን እኮ ነው ኤልያስ፣ ና ተኛ። ሳይወድ በግድ የተጠራ ያስመስልና ልብሱን አውልቆ ጎኗ ይጋደማል። ቀጭን ሰውነቱን ወደ ሰውነቷ አስጠግታ አቅፋ ትይዘውና ጉንጯን አናቱ ላይ አስደግፋ ትተኛለች። ደረቷ ስር ትንፋሹን ስትሰማው ቀና ብላ የሰላም እንቅልፍ ገርበብ ያደረጋቸው አይኖቹን ታይና በንፋስ የተመሰቃቀለ የጤፍ ማሳ የሚመስል ሉጫ ፀጉሩን እየሳመች ታለቅሳለች። ኤልያስን ያገኘችው በአጭር ጊዜ ገና ስታየው ከተማረከችለት ከመጀመሪያ ፍቅረኛዋ አሰፋ ፒስታ ነው። የአንበሳ ሕዝብ ማመላለሻ የክፍለ ሀገር አውቶቡስ ሹፌር ነበር። ሐረር መንገድ በአደጋ ተገልብጦ ሲሞት ማህፀኗ ውስጥ ዘር ትቶላት ሄደ። ኤልያስ አሰፋን ማስታወሻ ነው። ሜዳማ የናዝሪት መንገድ፣ የሜታ አረንጓዴ ደኖች የአሰፋን ኃይለኛ አብራክ ያስታውሷታል። ገና ከስራ ገብቶ ጎኑ ስትጋደም በጆሮው በአንገቱ የሰበሰበው አቧራ እሱ ትዝ ይላታል። ስለ ጉዞው የሚያወራት፣ ስለ ጨርጨር ተራሮች፣ ስለ ድሬዳዋ አሸዋ፣ ስለ መተሐራ የከሰሉ ሜዳዎች፣ በክንዶቹ ላይ ተጋድማ የምታሸተው የጠወለገ የብብት ፀጉር ጠረኑ ይታወሳታል። ሲስቅ የሽቦ አልጋዋ ልትበጠስ ትደርስ ነበር። በደረቅ ሌሊት በጆሮዋ የማይሰማትን ቃል ሹክ ብሎ ከሴትነቷ ሲላፋ ምን ነበር ያልከኝ ያለችውን ማስታወሻ ነው ኤልያስ። በታጠበ አንሶላዎቿ ውስጥ እዛ ተከናንበው እንቅልፍ እስኪጥላቸው እያወሩ እየሳቁ እንደ ልጅ እየተኮራኮሩ ሌሊቱን ሲያልጡ የሚያድሩበት ጊዜ ማስታወሻ ነው። ከአዋሽ ያመጣውን ዘይቱና በልተው እሱን እሱን እየሸተቱ እየተላፉ ከአልጋ የወደቁበት፣ ተያይዘው ሲሚንቶ መሬት ላይ እየተንከባለሉ ሰው ቢሰማ ምን ይለናል እያለች ውሸቷን የት ይደርስ ነበር ፒስታ ቢኖር ወሰን ያጣ ፍቅራቸው በትዳር አጥር ቢከበብ ማስታወሻ ነው ኤልያስ። ያላለቀ ወሰን ያልተበጀለት ኤልያስ እንደ ጣዖት ዕቃ መጠበቅ አለበት። ሁልጊዜም ቢሆን ፈተና ይውደቅ፣ ሁልጊዜም ቢሆን እያቀፈችው አብራው ትተኛ፣ ሁልጊዜም ቢሆን ትንሽ ልጅ ይሁን፣ ሁልጊዜም ከቤት አይውጣ፣ ሁሌ ጡጦ ይጥባ። ለመቆጣት ሆዷ ባይችልም መምከር እንዳለባት ትረዳለች። ፀጉሩን እያሻሸች አብረው ተኝተው ማነብነብ ትጀምራለች። ኤልያስ ተኛህ? አልተኛውም። ለምን ፕሮግራም አውጥተህ አታጠናም? አየህ ኤልያስ ትልቅ ሰው ትሆናለህ። ቀልጣፋና ጎበዝ ልጅ። እኛ መስሪያ ቤት ያለ አንድ ልጅ አለ፣ እሱን ትመስለኛለህ። ሲናገር እንዲህ አይምሰልህ። አንድ የሚወድቅ ነገር የለውም። አንደበተ መልካም ነው። የድምፁ ውፍረት ደስ የሚል ነገር አለው። እኔ እሱ የተዳረ ዕለት በግድም ቢሆን ወደ ሰርጉ ሄዳለሁ። ሰላምታውና ፈገግታው። ኤልያስ እንቅልፉን ጀምሯል። አንቺ ሰናይት ነሽ? አለ ርዕሰ መምህሩ ኩላሊት አስተኔ ከንፈሮቹ መሃል ሲጋራ እያስገባ። ወደ ኋላው ተለጥጦ ከለኮሰው በኋላ ለመልስ አይን አይኗን አያት። አዎ አለች በግድ በሚሰማ ድምፅ። የስንተኛ ክፍል ተማሪ ነሽ? አለ ሲጋራ የያዘበት እጁ ላይ አገጩን አስደግፎ። 8B። B ን ተያት። በዚህ መስኮት የሚገባ ብርድ ሰው ይጨርሳል። ቢዘጋ ጥሩ አይመስልሽም? እነ ኤልያስ ቆመውበት የነበረውን ቦታና ዙሪያ ገባውን ተመልክቶ መስኮቱን ዘጋ። ስምሽ ተረሳኝ ታውቂያለሽ? አለ ሳቅ እያለ። መቀለዱን እንድታውቅለት በማሾፍ ትናንሽ ክብ አይኖቹን እየበለጠጠ ቀጠለ። ይሄ ሁለተኛሽ ጊዜ ነው ስትወድቂ አይደለም? በእፍረትና በአዎንታ አንገቷን ወደፊት ሳብ አደረገች። ለእንደገና ምዝገባ ፈተና ብትፈተኝ የምታልፊ ይመስልሻል? እኔ እንጃ። ከቤተሰብ ጋር ነሽ አይደል? አዎ። ምናልባት ቤተሰብ ጠርተን ብናነጋግር። ዝም አለች። ሰናይት ትዳር መያዝ አስበሻል እንዴ? አላት ጣቶቿ ላይ የተደረደሩ ቀለበቶች ላይ እያፈጠጠ። ወደ ጠረጴዛው ስር ደበቀቻቸው። አምጪ ሌው፣ ግድ የለም ያምራል፣ አትፍሪ። አይኖቹን እያየች ቀስ ብላ አውጥታ ጠረጴዛው ላይ ጣቶቿን ዘረጋቻቸው። ፈተና መውደቅሽን ቤተሰቦችሽ ሰምተዋል? የጣቷን ውበት አድንቆ ሳይጨርስ ዘሎ ስለ ፈተና ማውራቱ አደናገራት። አንቺን እኮ ነው። አይ አልሰሙም። እጇን ከጠረጴዛው ላይ እያነሳች በአሁኑ ጊዜ ትምህርት ቤት ማግኘት እንደሚከብድ አታውቂም?
እዚህ አሁን እኛ ጋር እንኳን 400 ልጆች ተመዝግበዋል። ለ70 ልጆች ቦታና እኔ ልንገርሽ የምፈልገው ምንድነው፣ ሁለት ጊዜ ወደቀ መመዝገብ አንችልም። ሌላ ቦታ ማለት ሌላ ትምህርት ቤት መፈለግ አለብሽ።
መናገር አልቻለችም። በእጇ እጇን ማከክ ጀመረች። ፊቷ የደረቀ መሰለ። እንባዋን ለማገድ አፏን በትንሹ ከፍታ አየር ዋጠች።
ግን አያሳስብሽም። እኔ ግን እስቲ ሌላ መንገድ እሞክራለሁ።
ሲጋራውን እየተረኮሰ ጡቶቿ መሃል የወደቀውን ሀብሏን በቀኝ እጇ ጣቶች ማሸት ጀመረች።
እንዴት ጋሼ?
እርጋታው ፈረሰበት። ትንሽ ሲያስብ ቆይቶ
የት ነው የምትኖሪው ግን?
እዚህ ስድስተኛ ፖሊስ ጣቢያ አጠገብ።
ለመሆኑ ቤት ምን ስትሰሪ ትውያለሽ?
እንዲሁ ቁጭ።
አይ ቁጭ
አላትና ሲጋራውን እየተረኮሰ በጢስ የዛገ ጥርሱን እያሳያት፣
እንዴ የት እሄዳለሁ? ቲያትር፣ ሲኒማ አታይም?
ብዙ መዋሸት በሌላ ብዙ ነገር የሚያስጠረጥራት እንዳይመስልባት ጥቂቱን ለማምታቻ ስትል
አንዳንዴ ከሴት ጓደኞቼ ጋር እሄዳለሁ። የት? ብዙ ጊዜ ሀገር ፍቅር ቲያትር። ነገ ቤት ምን ትሰሪያለሽ?
አላት።
ምንም ስራ የለኝም።
ወዴት እንደሚጓዝ ገባት። ኤልያስ ሰናይት ዳይሬክተሩ ቢሮ ከገባች በኋላ በርና መስኮት መዝጋቱን ሲያይ ተንኮለኛ ነፍሱ ተጠራጥሮ እዛው በረንዳ ላይ ሁሉ ነገር አልቆ ሰናይት እስክትወጣ ጠበቀ። የሰናይት ዝነኛ ሙያዋ በትምህርት ቤት ወንድ መጠበስ ነው። ገና አምስተኛ ክፍል እያለች ስምንተኛ ካሉ ጋር ትወጣ ነበር። ቢያንስ እጅ ለእጅ ተያይዛ አይቷታል። ወንዶች ከሷ ምን እንደሚፈልጉ ቢያውቅም በትክክል ምን እንደሆነ አይገባውም። ከዳይሬክተሩ ጋር ሲነጋገሩ ካያቸውና ከሰማቸው በኋላ ስትወጣ ጠብቆ ራቅ ብሎ አያት። የሰናይት ፊት የደነገጠ ይመስላል። ደግሞ ከንፈሮቿ የተገረመ ፈገግታ ሰርተው ነበር። ያ ዱርዬ አብሯት ደጋግሞ ሚኒስትሪ የሚወድቀው ምኑዬለት የተባለው የክፍሉ ልጅ አንዴ ተበሳጭቶ የትምህርት ቤታችን ሴቶች ልጆች ቢወልዱ የሚወልዱት ልጆች በሙሉ ወይም ግማሾቹ በግራ እጃቸው ቾክ ይዘው ነው ያለው ትዝ ይለዋል። ኤልያስ የትምህርት ቤቱ የታወቀ አራዳ ሆኖ ይሄ የሴቶችና የወንዶች ነገር አይገባውም። ኤልያስ የሚወለዱት ልጆች ለምን ቾክ እንደማይዙ አልገባውም። ኤልያስ የሰናይትና የአስተማሪዋን የውላቸውን መዳረሻ ለማየት ሙሉ ቀን ከትምህርት ቤት ውስጥና ውጪ ሰናይትን ተከታተላት። ከአስተማሪዋ ጋር ሆቴል ሲገቡ አያቸው። እዚያው አካባቢ ሲንከራተት ቆይቶ ሊመሻ አካባቢ እሷ ቀድማ ስትወጣ አየ። አንድ ነገር ማድረግ እንዳለበት ማውጣት ማውረድ ጀመረ።
ምነው አመሸህ?
አለው ወንድሙ ኤርሚያስ በሰፊ ነጭ ጎድጓዳ ሳህን ላይ እግሩን እያጠበ።
ምንም አልሆንኩ። እታለም እማማ መታለች? ተረኛ ነች። ማታ የምታነበው መጽሐፍ ጨረስክ?
አለው ወንድሙ ፊት ለፊት ተቀምጦ የወረቀት እልባት የተደረደረበትን መጽሐፍ እያገላበጠ እያየ።
ገና ነኝ እባክህ። ማዘር የሰጠችኝ ስራ ነበር። አልተመቸኝም፣ ልጨርሰው አልቻልኩም። ይሄ ሲያልቅ በምን ታነባለህ? ከሌላ ሰው ለምናለሁ። ለምን አትገዛም? ማዘር በወር አንድ መጽሐፍ ብቻ ነው እገዛልሃለሁ ያለችኝ። ይህንንም ያውም ለውጬ ነው ያገኘሁት
አለው እርጥብ እግሮቹን በፎጣ እያደራረቀ።
ሳንቲም መግዣ ብሰጥህስ? ከየት አገኘህ? እታለም የሰጠችኝ ነው። ደብቀሃል? ከፈለክ ልስጥህ። እውነትን ነው? አዎ 3 ብር አለኝ። ውሸታም እስኪ።
ከሸሚዙ ደረት ኪስ ውስጥ የተሰነቀሩ 3 ብሮች አውጥቶ ለወንድሙ ሰጠው።
ኤርሚያስ ቆጠራቸው። ግን አንድ ነገር ታደርግልኛለህ አለው። ኤልያስ ውለታ ለራሱ መጠየቁ ባያምረውም ማድረግ ነበረበት። ምን? አለው ወንድሙ ብሮቹ ራሱ ዘንድ መቅረታቸው አጠራጥሮት። የድንበሩን እህት ታውቃታለህ? ሰናይትን። ትላንት ከዳይሬክተሩ ጋር አብረው አንድ ቡና ቤት ሲወጡ አየኋቸው። እናስ? ሰናይት ስምንተኛ ሚኒስትሪ ወድቃለች። ሶስተኛዋ ነው ስትወድቅ እና ትምህርት ቤት እንደ አዲስ ተመዝግባ መግባት አትችልም። አየህ፣ ተመዝግቦ ለመግባት በመጀመሪያ መግቢያ ፈተና ማለፍ አለባት። ማለፍ ደግሞ አትችልም አውቃለሁ። ወንድ ማውረድ ነው የምታውቅ። ፈተናውን ታዲያ እንኳን እሷን አልችልም። ታዲያ ምን አድርግ ነው? አየህ፣ ሰናይት መግባቱ አይቀርም። እንዴት አወክ? እና ስለዚህ ይሄ ደግሞ አይገባውም እንዴ? እሷና ዳይሬክተሩ አልቤርጎ ውስጥ አንድ ላይ ነበሩ። እና ገብታለች ማለት ነው? ሳታረጋግጥ አታውራ። ከትላንትና ወዲያ ስማችን የተለጠፈለት ቢሮ ውስጥ አይቻታለሁ። ያንተም ተለጥፎ ነበር አይደለም? አለው ወንድሙ። ተለጥፏል። ዳይሬክተሩ አነጋገረህ? አነጋግረውኛል። በእፍረት አንገቱን ደፋ አደረገ። ያገላብጠው የነበረው መጽሐፍ ከእጁ አመለጠው። በቶሎ አነሳው። ምን አሉ? ምን ይሉኛል? አቦ በደንብ አያስተምሩም እኮ። ካርድ፣ ፒንግ ፖንግ ሲጫወቱ ነው የሚውሉት። ከዚያ እኛን ይሰድቡናል። እናትህ እየመከረች ዳይሬክተሩ እየሰደበ ሁልጊዜ ወድቀህ አታፍርም? የሚያልፍ ይመስለዋል፣ ግን ይወድቃል። ከዚያ ያፍራል። ያሳፍረኛል ደግሞ። አያሳፍረኝም፣ ይሰለቸኛል፣ ይደክማል ደግሞ። ኤርሚያስ ሳቅ አለ። እና እኔ ምን ላድርግ? አንተ ምን መሰለህ፣ እኔ ተፈትኜ ማለፍ አልችልም። ስለ ትምህርት እኔ ጠይባ ነኝ። አይን አይኑን እያየው ዝም አለው። ተፈተነልኝ እንዳይሆን። በፍርሃት ሳይናገር የቀረውን ፍላጎቱን ወንድሙ በድፍረት ስለሞላለት ድምፅ ሳያሰማ ከውስጥ በእፍረት ተነፈሰ። አዎ ብትፈተንልኝ ምን አለበት? ግን ሰናይትና ዳይሬክተሩ ሌላ ሰው አይታችኋል? አለው ወንድሙ። እኔ እንጃ አይመስለኝም፣ መንገዱ ጭር ያለ ነበር። እንዴት? አሁን እሱ አባቱ አይሆንም? በእናትህ ውርደታም ነው። መቼ ነው ፈተናቸው ታዲያ? አለው ይታጠብበት ከነበረበት ቦታ ተነስቶ ነጠላ ጫማ እያጠለቀ። ከነገ ወዲያ ጠዋት ሂሳብና እንግሊሽ። አንድ ቃል ትገባልኛለህ? አለው ወንድሙ አይን አይኑን እያየው። ምን? ከዛሬ ጀምሮ እንደምታጠናና እንደማትወድቅ። ኧረ ግድ የለም ሙት፣ ካሁን ወዲያ አራውጬ ነው የምሰራው። እስኪ ጀምታ ይሄው ብሎ አቅሙ እስከሚችል አጮኸለት። ታናሽ ወንድሙ ተመቶ ያመመውን እጁን ጭኑ ላይ እያሻሸ ደስ ብሎት ሳቀ። ትምህርት ተጀምሮ ሳምንት ያህል እንደሆነው ግቢያቸውን ትደለድል የነበረችው ዳምጠው መኪና በትልቁ በር እየተንከባለለች ወጣች። እላይዋ ላይ ተቀምጠው የሚጋልቧት ሽማግሌ የሲጋራ ጢስ በአፋቸው እያቦለቁ ሕፃናቱን bye bye እያሏቸው ወጡ። ሰናይት ትምህርት ቤት ገብታለች። በእሷና በዳይሬክተሩ መሃል የተደረገውን ነገር ማንም አለማወቁ ኤልያስን አናደደው። አንዳንድ ጊዜ ብዙ ሰዎች የተሰበሰቡበት በመለከት ወይም በ loud speaker ስለ ብልግናቸው ቢያስተዋውቅ ይወዳል። ምንም ነገር እንዳልሆነ ሁሉ የትምህርት ቤቱ ሕፃናት ሲጫወቱ ሲያይ፣ አስተማሪዎች ኮሪደር ላይ ተደርድረው እያወሩ እየተሳሳቁ ሲጋራቸውን ሲያጨሱ ሲያይ፣ የትምህርቱ መክበድ የጀመራቸው ተማሪዎች የአስተማሪዎቹን የትዕቢት ኮሮጆ ነፋስ ለመሙላት ሲንሰፈሰፉ ሲያይ፣ ሰናይትም አዳዲስ ደብተሮች አዲስ ሎቲ ገዝታ ስትመጣ ሲመለከት አብራርቶ ሊያስረዳው የማይችል መጠራጠር ልቡን ሞላው። ወንድሜ ማን ነው? ከየት መጣ? በአባት አንመሳሰል፣ በመልክ አንመሳሰል፣
እናቴስ የምታቅፈኝ እውነቷን ነው? ወንድሜስ የተፈተነልኝ ለ3 ብሩ ነው? አዎ ሰናይት ያለፈችው ባለጌ ነገር ሰርታ ነው። እስከ ዛሬ ፈተና ብኮርጅ ኖሮ አልወድቅም ነበር። ደግሞ አርቤሽት መጫወት የዱርዬ ስራ ነው ይሉናል፣ ያስፈራሩናል። እነሱን ማን የሚያስፈራራቸው? ከዕለታት አንድ ቀን ኤልያስ እናቱን እታለም አልጋ ላይ መተኛት ያስጠላል አላት። ትንሽ ለራሱ ግልጽ ባልሆነለት ምክንያት ምቾት ጠላ። ታዲያ እኔ መሬት ላይ ብተኛ እወዳለሁ። አብደሃል? መሬት የሚተኛ ዱርዬ ምናምን ነው። ለምን ከኤርሚያስ ጋር አትተኛም? አልተኛም። አፍንጫውን ካልደፈነ በስተቀር አልጋ ውስጥ መተኛት አልቻለም። አልጋው እንግዳ እንግዳ ይሸተዋል። እናቱ እንግዳ እንግዳ ትሸተዋለች። ብዙ ጊዜ ደጋግሞ ስላስቸገራት አልጋ ለብቻው እንደምትገዛለት ቃል ገብታለት መሬት ላይ ተኛ። የአፈር ሽታ ሲቀርበው፣ የመሬት እውነት ሲጠጋው፣ እንቅልፍ በገረበበው አይኑ ውስጥ አጮልቆ እያየ መጽሐፍ ላይ ያቀረቀረ ወንድሙ ላይ እየሳቀ ይተኛል። መጋቢት 1979 አዲስ አበባ።